ልጅ ደፍሮ ቢሞት አንድ ክርስቲያን ተጠያቂ ነው? ከዛ ቢሞት፣ ደፍሮ ቢሞት፣ ራሱን ቢያጠፋ ተጠያቂ ነው?
ማችን የጠየቀኝ ጥያቄ ህፃን ልጅ ደፍሮ ቢሞት ነው እያለኝ ያለው። ማን ክርስቲያን የሆነ ሰው፣ ማን በመንፈስ ቅዱስ የተሞላ ሰው፣ ማን እግዚአብሔርን የሚፈራ ሰው አስበኸዋል? ህፃን ልጅን አይቶ ነገሩ እንደውም የማከናወን አቅም ሲኖረው ክርስትና እኮ ይለውጣል። እንደ ሌላ ሰው ነው የሚያደርጉት። ይሄን የሚያደርጉት
ብዙ ክርስቲያኖች አሉ የደፈሩ። አሁን እኔ የምጠይቅህ አንድ የደፈረ ክርስቲያን ቢሞት አይድንም? ገነት ይገባል አይገባም? ጥያቄ።
አሁን ጥያቄውን እንትን ማን ነው ተሳስተሃል። እኛ ክርስትና ውስጥ ያለ ሰው
እያልከኝ ነው?
አዳምጠኛ። ክርስቲያን ስትል ምን እያልክ ነው ያለው? ክርስቲያን ማለት church የሚሄድ እያልክ ነው ያለው ወይስ በመንፈስ ቅዱስ ተሞልቶ የተለወጠ ሰው እያልከኝ ነው ያለው? Church የሚሄድ ሁሉ ክርስቲያን አይደለም brother። Church የሚሄድ ሁሉ ክርስቲያን አይደለም።
ስለዚህ church የሚሄድ ሁሉ፣ በክርስቶስ አምላክነት የሚያምን ሁሉ ክርስቲያን አይደለም።
ቤተ ዳግም መወለድ አለበት እንጂ እዛ church ስላደርክ ስለዋልክ የሚለወጥ ነገር
የሚያምን፣ በክርስቶስ ስቅለት የሚያምን ዳግም አልተወለደም።
ይኸውልህ ቅድም ነግሬሃለሁ። ቅድም ምን ብዬ ነገርኩም? ሰው ዳግም ሲወለድ ከውሃና መንፈስ
በክርስቶስ የሚያምን ዳግም ተወልዷል አልተወለደም?
ይሄ ጥያቄ መመለስ ያለበት በ yes or no ሳይሆን ቢያንስ አንድ ደቂቃ እየተወሰደ ነው መመለስ ያለበት። Thank you። አንድ ሰው ዳግም የገባብኝ ነው። ዳግም ሲወለድ ለውጥ ይኖራል። የመንፈስ ፍሬ ይኖረዋል። ሕፃን ልጅ ሲያይ ማብላት፣ ማጠጣት፣ መልካምን ነገር ማድረግ ነው እንጂ ውስጡ
ሰዓት የለም። እኔ እሱን አልጠየቅኩም። በክርስቶስ የሚያምን ሰው ዳግም ተወልዷል አልተወለደም?
የሚያምን ትክክለኛውን እምነት ካመነ ዳግም ተወልዷል። ምን ጥያቄ አለ? ትክክለኛውን እምነት ካመነ።
አምላክነት ያመነ፣ ትክክለኛውን በክርስቶስ አምላክነት የሚያምን church የሚሄድ ሰው ክርስቲያን አይደለም ብለሃል። ተስማማል። ግን ዳግም ተወልዷል። እሺ፣ አካል ደፍሮ ቢሞት አይጠየቅም?
ያ ሰው አላመነም። ምክንያቱም ሕፃን ልጅ ለመድፈር ማድረግ ከቻለ it's tough፣ አላመነም።
አማኝ አይባልም ማለት ነው። ስለዚህ ወደ ገሃነም ነው፣ ወደ ገሃነም ነው።
በቃ አስበኋል። ሕፃን ልጅ አይቶ እንደዚህ እንትን ሲል ታሟል። ያ ሰው ጤናማ አይደለም፣ ክርስቲያንም
ዳግም ተወልዷል ሲለን ነበረ። አሁን ግን ኃጢአት በመስራቱ ዳግም አልተወለደም። ስለዚህ አይገባም ገነት።
አልገባኝም። አብራራው። አሁን ያወራው
አምላክነት የሚያምን ሰው አለፍን እኮ።
በጥቅስ
ሚካኤል ይቅርታ፣ mute አድርግ አንዴ፣ አንዴ mute አድርግ ሚካኤል፣ ሚካኤል አንዴ mute አድርግ። ማለትም ዳግም የዳነ በክርስቶስ አምላክነት ካመነ ዳግም ድኗል ብላል፣ ድኗል በቃ።
አንተ መዳኑን እንኳን አታውቅም፣ እግዚአብሔር ነው የሚያውቀው።
ስለዚህ አንድ ክርስቲያን መዳኑን አያውቅም አይደል?
ሰውየውማ ያውቃል። ሰውየውና እግዚአብሔር ናቸው የሚያውቁት። ሰውየው ሕፃን ልጅ ሲያይ ይሄ ነገር የሚሰማው ከሆነ አልዳነም brother።
ማለትም አንድ ክርስቲያን፣ ኧረ please አንዴ አንዴ እኔ የምጠይቅህን ጥያቄ አዳምጠኝ። እኔ እየጠየቅኩ ያለሁት አንድ ክርስቲያን በክርስቶስ አምላክነት ያምናል። ያ ክርስቲያን ደግሞ ድኗል። ስለዚህ ያ ክርስቲያን አንድ ሕፃን ልጅ ቢደፍር አልዳነም? ወዲያ በቃ በክርስቶስ አምላክነት አያምንም።
ያመነ ሰው ሕፃን ልጅ አይደፍርም።
ስለዚህ በክርስቶስ አላመነም ማለት ነው። ኃጢአቱ ያንን ኃጢአት
ያመነ ሰው brother እንደዛ ማድረግ አይችልም።
እሺ ቢጠጣስ? ቢጠጣም አያምንም።
እንግዲህ መጠጣት ማለት ምን ማለት ነው? ይብራራ።
ማለትም ቢሰክር፣ በቃ ጠጥቶ ቢጨብስ አያምንም። ጀለስ አላመነማ።
እንግዲህ አሁን depends፣ እንግዲህ መጠጣት ማለት የተለያዩ view ዎች አሉ። የሰካራም ህይወት
እስኪ ሰክር ቢጠጣ፣ በቃ እስኪ ሰክር ቢጠጣ አልኩኝ፣ አያምንም።
የሰካራም ህይወትን የሚኖር በአጠቃላይ እንትን ከሆነ በፍሬ የማይገለጥ ያ ሰው አልዳነም። በፍሬ የማይገለጥ ሰው አልዳነም።
ስለዚህ አላመነም ያ ሰው ማለት ነው፣ አልዳነም።
አሁን ነገርየው ምለው እንዴት መሰለ፣ የተጻፈውን ነው የምነግርህ። የተጻፈው ምን ያህል መሰለ፣ ማንም ከውሃና ከመንፈስ ካልተወለደ እግዚአብሔር መንግስት አያይም ሲል ባመነ ጊዜ ግን የእግዚአብሔር መንፈስ በመንፈሱ ይመሰክርለታል። የሚለውጠው የሰላም መንፈስ፣ የፈውስ መንፈስ፣ የፍቅር መንፈስ፣ የእረፍት መንፈስ ውስጡ ይገባል። Brother፣ እንዴት ነው የእረፍት መንፈስ
አረ እንዲህ ይሆናል፣ እንዲህ ይሆናል። እኔ ጥያቄ እሱ አይደለም ዶክተር ዳኒ። የእኔ ጥያቄ አንድ ክርስቲያን በክርስቶስ አምላክነት የሚያምን ሰው እንትን አልከኝ፣ ቢደፍር አልዳነም አልከኝ። Already በቃ ገሃነም እንገናኝ ነው ነገሩ። እሺ ይሁን። እሱ ላይ አንድ ክርስቲያን ደግሞ ቢጠጣ
ይሄ ሰው ለምሳሌ ደፈረ እንበል።
መድፈሩን ተወው፣ ቢጠጣ፣ አብዛኛው ክርስቲያን እንደዛ ቢጠጣ፣ እስኪ ቢጠጣ።
በዚህ መልኩ አይመለስም ይሄ ጥያቄ።
ስለዚህ ቢጠጣ አንድ ሰው ድኗል አልዳነም? በክርስቶስ አምላክነት የሚያምን ሰው፣ የተጠመቀ ሰው
መጽሐፍ የሚለው የዳነ ሰው በአጠቃላይ መልካም የሆኑ ነገሮችን ነው ውስጡ የሚያስበው።
እኔ የዳነ፣ እሺ፣ የሚያምን ሰው መልካም ነገር የማያደርግ ቢኖር አልዳንም ማለት ነው።
መልካምን ነገር የማያደርግ
ግን ያምናል፣ ተጠምቋል፣ በክርስቶስ አምላክነት ያምናል። በቃ ግን
የማመን definition አልገባህም። ማመን ማለት ማለት ነው brother፣ ማመን ማለት ማለት ነው።
በክርስቶስ አምላክነት አምኖ የተጠመቀ ሰው ግን ኃጢአት
ማመን እኮ ማለት ምን ማለት መሰለህ?
ስለዚህ በክርስቶስ አምላክነት ማመንም ማመን አይደለማ።
ማመን ማለት definition ኑ አንድ ሰው እኔ ኃጢአተኛ ነኝ ብሎ ነው መጀመሪያ የሚያምነው። እኔ በደለኛ ነኝ፣ ዓለምን፣ ሰይጣንን፣ ስራዋን፣ የስጋን ስራ ሁሉ ክጃለሁ።
እኔ
አንዴ mute አርግ brother፣ mute አርግ። Already ይጠይቃል። ክጃለሁ ብሎ ነው የሚጀምረው። ስለዚህ ክጃለሁ ያለውን ነገር መልሶ ቢያደርገው፣ ቢለማመደው፣ ቢደሰትበት እያልክ ነው ያለው። ማመን ማለት basic definition ኑ ራሱ ክርስቶስ አምላክ ነው ማለት ብቻ አይደለም። እሱንማ ሰይጣንም ያውቃል።